መጨረሻ ምን ይሆን? እንዲሁም ከኤፍራታ ጋር ተስማምታ ትሰራለች ወይስ አትሰራም? ያው አማራጭ የላትም፣ እንደኔ ትሰራለች ነው የምለው። ምክንያቱም ግዴታዋ ነው። እኔ ጋር ካልሰራሽ በቦርሳሽ ውስጥ ባለው ገመድ ታነቂ ብላታለች ማለት ነው። ስለዚህ ምንድነው አማራጯ? ምንም አማራጭ የላትም። ከኤፍራታ ጋር መስራት አለባት ማለት ነው። ይሄ ግዴታዋ ነው። ምክንያቱም እዛ ያገተቻቸውን ንጹሐን ምንም የማያውቁትን እዛ ያሸገቻቸውን በጥፊ ስትላትም ያ ሁሉ እያስታወሰች ወዳ ሳይሆን በግዷ ትሰራለች ማለት ነው። ኤፍራታስ መጨረሻዋ ምን ይሆናል? ማለትም ያፌትን ታስይዘዋለች ወይስ አታስይዘውም የሚለውን የምናወራ ይሆናል ማለት ነው። ውድ ቤተሰቦቼ ሰላም ሰላም፣ ጤና ይስጥልን። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ለማመስገን ነው። ውድ ቤተሰቦቼ like፣ share አድርጉ ማለት ነው። አበረታቱኝ። እንዲሁም አዲስ የሆናችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። እንግዲህ ክፍል 40 አልተለቀቀም ዛሬ ማለት ነው። ለምን እንደው አላውቅም፣ ግን እስከዛው እስኪ እንወያይበት ማለት ነው። የነ ኤፍራታ ነገር እስኪ እንወያይበት ማለት ነው። ማነው ትክክለኛ እዚህ ጋር ያለው ሉሊት ወይንስ ኤፍራታ ወይንስ ናታን? እነዚህ እንዳለ አሉ አይደለ? ግን ሉሊት መጨረሻዋ ምን ይሆናል የሚለውን ስናይ ማለት ነው። ሉሊት ያው ግዴታ አማራጭ የላትም፣ ከኤፍራታ ጋር መስራት አለባት ማለት ነው። የምትላት እኔ የምልሽን ሁሉ መስማት አለብሽ፣ እኔ የምልሽን ሁሉ ማድረግ አለብሽ፣ ወደሽ ሳይሆን በግድሽ፣ ከዛ ውጭ ግን ታነቂ በገመዱ ነው ያለቻት ማለት ነው። እሷ ደግሞ መሞት አትፈልግም እንደምናውቀው ከሆነ እንዲሁም በቃ ከሀገር መውጣት እፈልጋለሁ እባክህን እያለች ነበረ፣ እየተለማመጠች ነበር። ወይንም ጠባቂ ይሰጠኝ ምናምን እያለች ነበር። ብቻ ለማንኛውም እንደዛ ያለች ነበር። እሱ ግን ስቆ ነው ማለት ነው ያለፋትኝ እንጂ ምክንያቱም እንኳን አይደለም ለእሱ አልተጨነቀም ማለት ነው። እሱ የተጨነቀው ምንድነው ኤፍራታ ማወቋ። ምክንያቱም በተለይ በተለይ ደግሞ ኤፍራታ አባቷን እሱ እንደገደለው ማወቋ በጣም ነው ያበሳጨው። ምክንያቱም ደውላለት አንቺ በቃ ቀላል ሰው መስለሽ ነበር፣ ለካ እንደጠበቅኩሽ ሰው አይደለሽም፣ ከባድ ሰው ነሽ ብሏታል ማለት ነው። ኤፍራታን ግን እንደጠበቅኩሽ አይደለሽም፣ ስለዚህ በጣም ከባድ ሰው ነሽ ብሏታል። ይህን ነገር ደግሞ ምንድነው ሁሉን ነገር ሰርስራ ይዛ ወጥታለች። እንግዲህ ማለትም ኤፍራታውን ያፌትን ማሰስ በጣም ትችላለች ማለት ነው። ምክንያቱም ብዙ መረጃዎች ስላለ ማለት ነው። ስለዚህ እሱ ምን ይሆናል መሰላችሁ? እስር ቤት ለዘላለም እስር ቤት ይገባል ማለት ነው። ምክንያቱም አባቷን እሱ እንደገደለው ማስረጃ አላት። ማስረጃው ምንድን ነው? ያኔ እንግዲህ ተገሎ በር ላይ ሲገኝ ማለት ነው የሆነ የቁልፍ የሸሚዝ ቁልፍ ነበረ እና እሱን የእሱ ሸሚዝ ደግሞ ቁም ሳጥን ውስጥ አግኝተዋለች። ሲቀጥል ደግሞ የአባቷን ስልክ እንግዲህ እዛ ሰዓት ጠፍቶ ነበር ማለት ነው። ስልኩም ተገኝቷል ማለት ነው። በሰዓቱ ያው ሁላችንም እንደምናውቀው ናታን ነው ተብሎ ነበረ። ናታንም ታስሮ ነበረ። እንግዲህ ይሄም አጋቹ ማለት ነው ወይም ያፌት እንደ ንጹህ ሰው አብሮ ለቅሶም ነበረ ማለት ነው። እንዲሁም ያፌ ማነው ስሙ ናታንን እየሄደ ሲጠይቀው ነበር ማለት ነው። እና ስለዚህ ኤፍ እንትና ራሷ አትፈልገውም ግን ማለት ነው ቤዛ እንዲወጣ ነው የምትፈልገው። ምክንያቱም ቤዛ ጋር ብዙ በፊትም እያሰቃያት ነበር። ያው ፍቅረኛዋ ነበረ፣ ግን ያሰቃያት ነበር። አይታችሁ ከሆነ ያለ ፍላጎቷ ራሱ ሲደፍራት ሁሉ ነበር ማለት ነው። እና በጣም ብዙ ነገር ሲያደርጋት ነበረ። እና ስለዚህ በዛ ጉዳይ ያው እንግዲህ አሁን መጨረሻው እንግዲህ ምን ይሆናል ማለት ነው፣ ግዴታ ይያዛል ማለት ነው። ቀጥ ብሎ ወደ እስር ቤት ማለት ኤፍራታ በጣም ጎበዝ ነች። ምክንያቱም ኤፍራታ ከዛ ውስጥ ወጣች፣ በቃ ሴቶችም ራሱ ነጻ ይወጣሉ ማለት ነው። ምንም የሚያውቁት እዛ ውስጥ ያሉ እየተደፈሩ በቃ እምቢ ሲሉ እየተደፈሩ በጣም ብዙ ነገር ዋጋ የከፈሉ ነው አይደል? እዛ ውስጥ ያሉት ከኤፍራታ ጀምሮ ማለት ነው። ኤፍራታ ራሱ በጣም ብዙ ነገር ተደርጋለች። እና ስለዚህ ይህን ነገር ደግሞ አድርጎብሻል ወይ እህቴ ብሎ ዳግም ሲጠይቃት ራሱ በቃ በጣም በጣም ነው የተናደደው ማለት ነው። ምክንያቱም እሷ ላይም ይሄ ነገር ሲፈጠር ስለነበረ ማለት ነው። እና መጨረሻውስ ምን ይሆናል? ኤፍራታ ማለት የናታን ጓደኛ ከእስር ቤት የነበረው የተዋወቀው ለኤፍራታ አጎቷ ይሆናል ወይስ አይሆንም የሚለውስ ምን ይመስላችኋል ለእናንተ ማለት ነው። እኔ ግን አይመስለኝም። ምክንያቱም ገኒ ከዚህ በፊት ማለት ነው ስትጠየቅ ምንድን አለችው? ኤፍራታን የወለድኳት ተገድጄ ነው፣ በብዙ ሰዎች ተደፍሬ ነው ብላለች ማለት ነው። ዳግም ደግሞ እንግዲህ የአጎት አለው ማለት ነው። አባትን አጣሁኝ አንተ ደግሞ ኑርልኝ ምናምን እያለ ነበር ማለት የአባት አደራ አለብኝ ያለው ነበር አጎቱ ማለት ነው። ስለዚህ ኤፍራታ እና ዳግም እህትና ወንድም ናቸው። ግን በገኒ በኩል ይሆናል እንጂ እኔም እንደሚመስለኝ ከሆነ የናታን ጓደኛ የኤፍራታ አጎት ይሆናል ወይስ አይሆንም የሚለውን እስኪ እናንተ comment ላይ ግምቱን ዱቅ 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 አድርጎ ማለት ነው። እኔ ግን አይመስለኝም ማለት ነው።
ምን ይሆናል እንግዲህ በቀጣይ ክፍል የምናየው ይሆናል። ሲቀጥል ደግሞ እንግዲህ ናታንና አንድ ላይ ሆነው ጽዮን እንዲሁም አብሮት የነበረው ወይንም የናታን ጓደኛ ማለት ነው እሱ ያለ እንግዲህ ያፌት መጥቷል ማለት ነው። ምን የሆኑ በጣም ደንግጦ ነው እንግዲህ እዛ ላይ ነው ያለቀው ድራማው ማለት ነው። መጨረሻውስ ምን ይሆናል የሚለውንም የምናይ ይሆናል ማለት ነው። እንዲሁም ኤፍራታ እንግዲህ ራሷን ቀይራ ወደ ቤት ገብታለች እና ምን ትሰማለች እዛ ውስጥ የሚካሄደው ነገር እንግዲህ ሉሊት ስልክ ስታወራ ምናምን እያየቻት ነበረ ያለውን ነገር ሁሉ። ሉሊት ደግሞ አብዛኛውን ጊዜ ተደብቃ የምታወራው ነገር አለ። ወደ ውጭ ወጣ ብላ ምናምን ታወራለች ማለት ነው። እናም ይህን ሁሉ ወሬ ስታወራ ኤፍራታ ያው ዞሮ ሰማች አልሰማች አሁን ሁሉን ነገር አውቃለች እኮ። ምክንያቱም ኤፍራታ ማን እንደሆነ ማን ሁሉን ነገር እንደሚያደርግ ሉሊት በቃ ታዛዥ ናት። ምንም የምታውቀው ነገር የለም። ሲጀመር ሰውየውን አታውቀውም። እሷ ብር ስለምትወድ ብቻ ነው እያደረገች ያለችው ማለት ነው። ኤፍራታንም ስታገኛት እንግዲህ በጥፊ ያለቻትኝ እና ያ ሁሉ ስቃይ ፈተና ሲፈጸምባት ምንም ያልመሰላትኝ ለማታውቀው ሰው ነው ማለት ነው። ግን ገንዘብ ስለምትወድ ለገንዘብ ብላ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ኤፍራታ ምን ታረጋታለች? ያው እሷም ራሱ ተባባሪ ስለሆነች ግዴታ ለህግ መቅረብ አለባት ማለት ነው። ሉሊትም ትቀርባለች ለህግ። እንግዲህ ሉሊት በሁለቱም በኩል በህግ እየተፈለገች ነው ማለት ነው። ያው አዳሌም እንግዲህ አይታቸዋል። ብዙ ነገር ሰርታ ተደብቃን አለችው፣ በዚህ በኩልም ተደብቃን አለችው እና እሷ ያው ጥሩ ነገር አሰራም። ስለዚህ ብዙ ችግር አለባት ማለት ነው። እናም አሁን ሉሊትም ወደ እስር ቤት ትሄዳለች ትገባለች ማለት ነው። እንደገና ደግሞ ያፌትም እንደዛው፣ ምክንያቱም በብዙ ነገር ነው እሱ እንደውም እያዘው ማለት ነው። ምክንያቱም አንደኛ ነገር ሴቶችን አግቶ እንደዛ ህይወታቸውን በማመሰቃቀል፣ ሁለተኛ ደግሞ አባቷን በመግደሉ ማለት ነው። ምክንያቱም መረጃው ስለተገኘ እዛ ውስጥ ግዴታ እሱ ነው የገደለ ማለት ነው። የተገኘው ቁልፍ እንግዲህ እና ስልክ ምን ይሰራል እዛ ቁም ሳጥን ከነሱ ቁም ሳጥን ውስጥ ስለተገኘ ያው ግዴታ እሱ እንደሆነ ይታወቃል ማለት ነው። ኤፍራታ ይሄ ሁሉ ጉድ አወጥታ መጨረሻ ላይ ናታን ጋር አብረው ይሆናሉ አይሆኑም የሚለውንም አብረን እናያለን ማለት ነው። ግን ይሆናሉ ነው የምለው እንደኔ። እና ቤዛ ራሱ ቤዛ በጣም ናነደች የሆነ ለመናገር እንግዲህ ጽዮንንም ከቤት ልታስወጣት ብላለች ማለት ነው። ዞሮ መጨረሻው ያኔ እዛው ላይ ይያያዛሉ ወይስ አያያዙ የሚለው እንግዲህ በቀጣይ ክፍል የምናየው ይሆናል። እውነት ለመናገር ግን የቤዛ በጣም እናነደደች። ምክንያቱም ጽዮን እንግዲህ በፊት በጣም ነው የምትወዳት፣ በጣም ለእሷ ብዙ ነገር ናታንን በጣም ብዙ ነገር እያደረገች ኤፍራታን ራሱ ብዙ ነገር አድርገዋት እንደዛ ለቤዛ ብላ ነው እና ለወንድሟ ብላ ሳይሆን ለቤዛ። አሁን ግን ወደ ወንድሟ ስትወል ለምን ብላ ጭራሽ አሁን ደግሞ በችግሯ ሰዓት ከቤት እንድትወጣ ነው እያደረገች ያለችው እና ቤት እንድትወጣ ብላለች ማለት ነው። ሲቀጥል ደግሞ እንግዲህ ያው ፍርፍሩ እንግዲህ ተበልተዋል ማለት ነው። አንድ ጉራሽ ነው በጎረሰው፣ ግን ያ አንድ ጉራሽ ይሰራል ወይስ አይሰራም የሚለውን እንግዲህ አብረን እናያለን ማለት ነው። ውድ ቤተሰቦቼ እኔ ግን በጣም የሚገርመው ነገር ገኒ ግን እስከዛሬ አለመናገሯ ጥፋተኛ ነች፣ እውነት ለመናገር ማለት ነው። ምክንያቱም ልጇ እየሆነች እንዴት አስቻላት ማለት ነው። እኔ እንጃ ማለት ልጇ እናት የለኝም ዘመድ የለኝም ቤተሰብ የለኝም እያለች እያለቀሰች እያየች አለመናገሯ፣ እንዲሁም ደግሞ እንግዲህ ዳግም ይነግራታል ወይስ አይነግራትም? ኤፍራታ እንግዲህ ይሄን ነገር ስትሰማት ምን አይነት ስሜት ይሰማታል? ማለት ከገኒ እንዳትርቅ የሆነ ሰዓት ላይ ካስታውሳችሁ የሆነ ክፍል 40 ላይ ነው ምናምን ክፍል ስንት ነበር? ክፍል 30 ላይ ምናምን እንደዛ ነገር እንዲሁም በቃ የሆነ በሀሳቧ ተኝታ የሆነ ነገረቻት መስሏት ምናምን እንደዚህ ስትናደድ ምናምን በጣም በቃ እናቴ አይደለሽም ሂጂልኝ በቃ አላቅሽም ምናምን ስትላት ነበር እያሳየ የነበረው እና ያ ነገር ይፈጠራል ወይስ አይፈጠርም የሚለውንም አብረን እናያለን ማለት ነው። እንግዲህ ሐረግ ድራማ በጣም ተወዳጅና እኔ እንጃ እኔ ከተዋናዮች ማንን ታደንቃላችሁ? መቼም ኤፍራታን ነው የምትሉት፣ ኤፍራታን እና ናታን ነው የምትሉት እና በጣም ደስ የሚል ድራማ ነው። ሁላችንም ልንማርበት የሚገባ ድራማ ነው ማለት ነው። ብቻ አላውቅም የእውነት እኔ በጣም ደስ የሚለኝ ምክንያቱም የኢትዮጵያ ድራማዎች አብዛኛውን ጊዜ እኔ መጨረሻቸው አያምረኝም፣ ደስ አይለኝም። ግን አሁንም ቢሆን ይሄ ሐረግ ድራማ መጨረሻው እንዲያምር ማለት ነው። ምክንያቱም ጠንቋይ እያስገቡ ስለሆነ ጠንቋይ የገባበት ደግሞ ምንም እንትን አይልም እና ኤፍራ ምንድን ነው ይዋዳል አሁን ይዋዳ በጣም እያስጠላ አስጠልቷል። እውነት ለመናገር እንደ ድሮ አይደለም። እኔ ድሮ የዋዳን ድራማ በጣም በጉጉት ነበር የምጠብቀው፣ ግን አሁን ላይ ብዙም አይደለም ማለት ነው። ውድ ሰዎቼ እንግዲህ ሐረግ ድራማ ክፍል 40 ዛሬ ይለቀቃል ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ሀሳብ አስተያየታችሁንም comment ላይ አስቀምጡልን። እንግዲህ ኤፍራታ ታሸንፋለች። ኤፍራታ ጎበዝ ነች ማለት ነው። ምክንያቱም እንግዲህ እራሷን ቀይራም ስለሄደች ሁሉን ነገር እንግዲህ ታውቃለች ማለት ነው። እዛ ውስጥ የሚሰራውን ነገር፣ ሉሊት የሚሰራውን ነገር ሁሉ እንዲሁም ተደብቃ እንግዲህ እሷ መሆኗ ስለማታውቅ ማለት ነው ብዙ ነገር ትሰራለች ማለት ነው። So ስለዚህ ምን ይሆናል መጨረሻው የሚለውን እንግዲህ ደግሞ በቀጣይ ክፍል እናያለን። እናንተ ቪዲዮን share፣ like፣ subscribe እያደረጋችሁ አበረታቱን ማለት ነው። ደግሞ ያላችሁን ሀሳብ አስተያየት comment ላይ አስቀምጡ። ማነው ትክክለኛ ይሄ ድራማ ተመችቷችኋል አልተመቻችሁም? እስኪ ከ100 ስንት percent ትሰጡታላችሁ? ስንት የሆነ comment ላይ አይቼ እኮ ነው እኔ ማለት ነው ከ100 ዜሮም ያለ አለ። አሁን ቆይ ከዜሮ ትላላችሁ እንዴ? ይሄን የሚመስል ድራማ ማለት ነው ለሉሊት ነው ዜሮ መስጠት በሁሉም ቦታ ማለት ነው። ሉሊት ተንኮል ብቻ ናት። ወይ የእሷ ተንኮል እኮ በስመ አብ። እና ውድ ቤተሰቦቼ bye bye።